ውድ ቤተሰቦች፣ ቤት ለመስራት በአሁኑ ሰዓት እስከ 2 ሚሊዮን ካልያዛችሁ ቤት መስራት አትችሉም ተብለናል። እንዲሁም 600 ሺህ ብር፣ 500 ሺህ ብር እና 700 ሺህ ብር ይዣለሁ። በዚህ ብር ቤት ለመስራት ብጀምር እስከ የት ያስኬደኛል? አያስጀምርሽም ብለውኝ ብሩም ተቆላቆለ ይላል ባለ comment ኡ። ሌላው ነገር እንግዲህ ቤት ለመስራት ተስፋ ቆርጫለሁኝ፣ ከዚህ በኋላ ስለ ቤት አላስብም። የተለያዩ ብዙ comment ኦችን እንግዲህ እኔ በማቀርባቸው ቪዲዮ ላይ ከማነባቸው መካከል የተወሰኑትን ጠቅሼላችኋለሁ። ውድና የተከበራችሁ ይህን ቪዲዮ የምትመለከቱ በየትኛውም ሀገር፣ ሀገር ውስጥም ሀገር ውጭም ያላችሁ እህት ወንድሞች ይህን ቪዲዮ እንድትመለከቱት ለሁላችሁንም ጋብዣችኋለሁ ማለት ነው። እስከዚህ ቪዲዮ ፍጻሜ አብራችሁ ይቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ደስ ናችሁ ውድ አብደላህ ቤተሰቦች፣ ሁሉ ሰላም ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ መግቢያ ላይ እንደነገርኳችሁ አሁን ላይ በጣም ከባድ የሆነውና ብዙዎቻችንን እያስጨነቀን ያለው የቤት መስራት ወይም የቤት ባለቤት መሆን ነው። እንግዲህ ብዙዎቻችን በአሁኑ ሰዓት ቤትን መስራት፣ ቦታ ገዝቶ ቤት መስራት በጣም የከበደበት ሰዓት ነው። አዎ ከባድ ነው። ነገር ግን ያን ያክል እንደማነባቸው comment ኦች ተስፋ መቁረጥ የለባችሁም። በዚህ ዙሪያ ላይ የተለያዩ ነገሮችን አንዳንድ የእናንተ የራሳችሁ የሆኑ አስተያየቶችን፣ comment ኦችን በማንበብ አንዳንድ ምላሾችን የምሰጣችሁ ነው የሚሆነው። ከእናንተ የሚጠበቀው ይህን ቪዲዮ እስከ ፍጻሜው መከታተል ነው የሚሆነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ የቻናል ቤተሰብ ሁኑ። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። ውድ ተመልካቾች፣ ቤትን ስናስብ እንግዲህ የመጀመሪያ የሚሆነው ብዙዎቻችንን ተስፋ የመቁረጥ እንትን ነው። ተስፋ የመቁረጥ ባህሪያችን ተስፋ በቃ አናደርገውም፣ እዛ ቦታ ላይ አልደርስም ወይም ደግሞ አላሳካውም የሚል ውስጣችን ላይ ማስወገድ ይኖርብናል ማለት ነው። የመጀመሪያው ችግር ይሄ ነው። አላሳካውም ብሎ ማለት በጣም ብዙ ነገሮችን ያበላሽብናል። የመጀመሪያው ሰርተን የሆነ ነገር ላይ እንዳናደርግ ያግደናል። ሰርተን ደግሞ ሆነ ቦታ ላይ የማናስቀምጠው ከሆነ፣ የሆነን ነገር የማንጀምር ከሆነ አላማም አይኖረንም ማለት ነው። ስለዚህ ይህን ነገር በመጀመሪያ ማስወገድ ይኖርብናል ማለት ነው። ሌላው ነገር ምንድነው? ገቢንና ወጪን ማመዛዘን ይኖርባቸዋል። ለምሳሌ በአረብ ሀገር የትኛውን ቦታ ላይ የምትኖሩ ወንድሞች ትሰራላችሁ። በእርግጥ ስራ ሲወጣም ሲገባም ነው። ቢሆንም ግን ስራ ላይ ላላችሁ እንዲሁ ወጣ ገባም ቢባል የምትሰሩትን ስራ ገቢውንና ወጫችሁን ማወቅ ይኖርባችኋል ማለት ነው። ለምሳሌ ለራሴ ብላችሁ የምትሉት ነገር ሊኖር ይችላል። ቤተሰብ ይረዳል። አዎ፣ ማንኛውም ቤተሰቡን የማይረዳ አካል የለም። ቤተሰቡን ይረዳል። ነገር ግን ቤተሰብን መርዳት በአግባቡ ቤተሰብ ይረዳል። ለራሴ የምትሉት ነገር ደግሞ ማሰብ ይኖርባችኋል። ገቢና ወጫችሁን ለራሴ የምትሉትን ነገር ማመዛዘን ይኖርባችኋል ማለት ነው። ሌላው ነገር ምንድነው? በአቅማችን ልክ ማሰብ ይሆናል ማለት ነው። ትልቁ ነገር እዚህ ላይ ነው። ያ ማለት ከሌ ጓደኛዬ ወይም እህቴ በእንደዚህ አይነት መንገድ ቤቷን ቆንጆ አድርጋ ሰርተዋለች፣ እኔ ደግሞ በዛ ለመስራት የፈጀባቸውን ብር ሂሳብ ስናሰላው እዛ ቦታ ላይ አልደርስም የሚል ተስፋ የመቁረጥ ነገር ያመጣል። ስለዚህ በአቅማችን ማለት ነው። ለምሳሌ ቤቱ ይቆማል፣ ይመረጋል። ከተመረገ በኋላ ውስጡ normal ጀሶ መቀባት፣ ቀለም መቀባት ይቻላል። ግዴታ ፕላስቲክ ኮርኒስ፣ ጅፕሰም ኮርኒስ፣ የተለያየ decor ኦችን አለማሰብ፣ እንደ አቅማችን ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ይባላል ማለት ነው። ስለዚህ እንደ አቅማችሁ ማሰብ ይኖርባችኋል። አንድ ሶስተኛ ይሄ ነው። ሌላ አራተኛው ስራዎችን በቅደም ተከተል ማስኬድ። እነዚህን ወደ መጨረሻ ላይ በዝርዝር የምናያቸው ነው የሚሆነው። ለምሳሌ አንዳንድ ሰዎች ምን ብለው ያስባሉ? ለቤት ምሳሌ 2 ሚሊዮን ብር የሚያስፈልግ ከሆነ ወይንም 1 ሚሊዮን ብር፣ 1.5 የሚያስፈልገው ከሆነ ቤቱ ያንን ብር እስክትይዙ ድረስ ያን ነገር አንጀምርም ብላችሁ መቀመጥ አይኖርባችሁም። ያ ማለት ብሩንም ታጡታላችሁ፣ ተሸራርፎ በተለያዩ ነገሮች ብሩም ይጠፋል። እናንተም ደግሞ የሆነ ነገር አትጀምሩም፣ ተስፋ ያስቆርጣችኋል። ሰው ቤቷን ቦታ ላላችሁ ሰዎች ለምሳሌ ቦታ ካላችሁ ግድግዳዋን ለማቆም ከ200 እስከ 300 ሺህ ብር እጃችሁ ላይ ካለ ቤታችሁን መጀመር ይኖርባችኋል። ቤቱ ከተሰራ በኋላ ውሃ ልክ ከታሰረ ውስጡ ገረገንቲ ከተሞላ ባይመረግ ከዛ በኋላ ለብዙ ጊዜ መቆየት ይችላል። ምክንያቱም ውሃ ልክ ታስሯል፣ ውስጡ ገረገንቲ ተሞልቷል፣ ቤቱ አይዛባም፣ ባለበት ይቀመጣል ማለት ነው። እናንተን ያስተነፍሳችኋል። ሁለተኛ ቀጣይ ምን ማድረግ አለብኝ የሚለው ላይ focus ታደርጋላችሁ። ቀጣይ ቤቴን አስመርጋለሁ የሚል ነገር ላይ ቀልባችሁ ላይ ይኖራል። ከዚያ በኋላ ወጪ እንኳ ያላግባብ አታወጡም። ያን ነገር ለማሳካት ትኩረት ታደርጋላችሁ ማለት ነው። ስለዚህ የስራዎችን በቅደም ተከተል ማሰብ ወይም ማስኬድ ይኖርባችኋል ማለት ነው። ሌላው ነገር እዚህ ተወካይ የሚሰራላችሁ ቤተሰብ ወጪን በአግባቡ አድርጎ በስርዓት ኃላፊነቱን ተወጥቶ የሚሰራ ቤተሰብ ሊኖራችሁ ይገባል ማለት ነው። እዚህ ያለ ሰው በጣም ትልቁን ነገር የሚሰራው ወጪን በአግባቡ ተደርጎ ለቤቱ የሚያስፈልገው ነገር መውጣት ያለበትን ነገር በስርዓት ሂሳብ ተደርጎ ተከታትሎ የሚያሰራላችሁ አካል ካለ በጣም በቀላል ወጪ ቤታችሁንም ማሰራት ትችላላችሁ ማለት ነው። እንግዲህ ውድ ተመልካቾች ይህን ያህል ካልኳችሁ ለምሳሌ ስናይ ቤቱን ለማቆም በአሁኑ ሰዓት ከ200 እስከ 300 ሺህ ብር ባለው፣ ያ ማለት የቤታችሁ ሁኔታ እንግዲህ 50 ቆርቆሮ ልትሰሩ ትችላላችሁ፣ 60 ልትሰሩ ትችላላችሁ፣ 70ም 80ም እስከ 100 ቆርቆሮ ድረስ ልትሰሩ ትችላላችሁ። ቤቷን ብቻ ለማቆም ከ200 ሺህ እስከ 300 ሺህ ብር ባለው ቤታችሁን ይሰራላችኋል። ቦታ ካላችሁ አንድ ጊዜ ቤቷን በዚህ ሂሳብ ቤቱን አቁማችሁ ብትጨርሱ በጣም ትልቅ የሆነ እፎይታ ነው ማለት ነው። ቀጣዩ ስራ የሚሆነው ምንድነው? ውሃ ልክ ነው የሚሆነው። ውሃ ልክ እንግዲህ ቤቱ እንደቆመ ቶሎ ብሎ ወዲያው መሰራት የሚያስገድዳችሁ ስራ እንግዲህ ይህ ብቻ ነው። ምኑ? ውሃ ልክ ማሳሰር። ውሃ ልክ ይታሰራል። ውሃ ልክ ከ50 ሺህ እስከ 60 ሺህ ባለው ይሰራላችኋል። ለምሳሌ ጠለብ ቤት የምትሰሩ 1000 ብር ብትሰሩ በአሁኑ ሰዓት 30 ሺህ ብር ነው በኢትዮጵያ። 2 ወር ብትሰሩ የ60 ሺህ ብር ቤታችሁን ውሃ ልክ ያሳስረዋል ማለት ነው። ከዚህም በላይ የምትሰሩ ደግሞ የሁለት ወር ደሞዝ ሁሉ ላይፈጅባችሁ ይችላል። ውሃ ልክ ታሰረ ማለት ነው። ከዚህ በኋላ የሚሆነው ውስጡ ገረገንቲ ነው። ለውስጥ ገረገንቲ ከ25 ሺህ እስከ 35 ሺህ ባለው ውስጡ ገረገንቲን ታስሞላላችሁ። ከዚህ በኋላ ያስተነፍሳችኋል፣ መቆየት ትችላላችሁ ማለት ነው። ቤቱ ሚዛኑን ይጠብቃል፣ አይዛባም። ውሃ ልክ ታስሯል፣ ገረገንቲ ተሞልቷል። ከዚያ በኋላ አመትን ብታድሩ ምንም የሚፈጥረው ነገር የለም ቤቱ ማለት ነው። እስከዛ ድረስ ደግሞ እናንተ ስራችሁን ትሰራላችሁ ማለት ነው። ውድ ተመልካቾች እንግዲህ በዚህ ደረጃ ከሄዳችሁ አሁን ቤቱ ተጀምሯል። እያንዳንዱ ነገር ላይ ሰርታችሁ ቤቴን ላስጨርስ የሚል ላይ ውስጣችሁ እዛ ላይ ነው ፍላጎታችሁ። እንግዲህ የትኛውንም ወጪ ያላግባብ ሳታወጡ እንትን save አድርጋችሁ ቀጣዩን ስራ ትጠባበቃላችሁ ማለት ነው። ስለዚህ አላማም ይኖራችኋል። በቃ ሰርተን ለዚህ አደርጋለሁ የሚለው እንትናችሁ ይሰፋል ማለት ነው። ስለዚህ በዚህ መንገድ ብታስኬዱት ተስፋ አትቆርጡ። ነገር ግን ብሩን ይዛችሁታል፣ ቤቱን ማስጀመሪያውን ይህ ብር አይበቃኝም በሚል ብሩን ባንክ ቤት አስቀምጡታላችሁ። በተለያየ ነገሮች ብሩ ሊሸራረፍባችሁ ይችላል። አያስችልም ወይ አንድ ዘመድ በባህር ይመጣል፣ ተነስታችሁ አንስታችሁ ትሰጣላችሁ። ወይንም ደግሞ አንድ ዘመድ ይቸግረዋል፣ አንስታችሁ ትሰጣላችሁ። ነገ ተካዋለሁ ትላላችሁ። ጊዜውም ይሄዳል፣ ብሩም ተሸራርፎ ያልቃል። ስለዚህ እኔ የምመክራችሁ ነገር ባላችሁ ነገር የሆነን ነገር ብትጀምሩ የተሻለ ይሆናል ማለት ነው። ትኩረታችሁም እዛው ላይ ሆኖ ቀጣዩን በ step በደረጃ እያደረጋችሁ ትሄዳላችሁ። ቀጣዩ እንግዲህ መረጋ ነው የሚሆነው። ማነው በር ገጠማ አለ። ለበር ገጠማ ከ70 ሺህ እስከ 115 ሺህ ያስፈልጋችኋል። እንዲህ ቤታችሁ እንትን ሰፋ አድርጌ ከትንሽ እስከ ትልቅ ባለው አማካኝ የሆነ ሂሳብ ነው የሰራሁላችሁ። ይህን ደግሞ እንዲሁ ጠብቃችሁ አንድ ጊዜ ቤታችሁን በር ከገጠማችሁ ቀጣዩ ስራ ደግሞ የመረጋ ስራ ነው የሚሆነው። መረጋም እንደዚሁ ጊዜ ይሰጣችኋል። ለመረጋ ስታስቡ እንዴት ተመረገ ቤታችሁን ቶለል ለማስገረፍ የምትደርሱበት ደረጃ እስከምትደርሱ ከቆያችሁ በኋላ ቤታችሁን ታስመርጋላችሁ። መረጋ በአሁኑ ሰዓት እንደነገርኳችሁ ከ70 እስከ 90 ሺህ ባለው ለመረጋ ያስፈልጋችኋል ማለት ነው። ከዚህ በኋላ ግርፍ ነው። ግርፍ እንግዲህ ቤቱ ከተመረገ ልክ መጀመሪያ ላይ ቤቱ እንደቆመ ውሃ ልክ ቶሎ መታሰር አለበት እንዳልኳችሁ ሁሉ ቤቱ ከተመረገ ግዴታ ቶሎ መገረፍ ይኖርበታል ማለት ነው። እዚህ ላይ አስባችሁ ልታደርጉት ይገባል ማለት ነው። በተመረገ ከወር በኋላ ዝናብ ሳያርፍበት፣ ያ ማለት ለምሳሌ ክረምት ላይ የምታስመርጉት ከሆነ ነሐሴ ወር አካባቢ ላይ እስከ መስከረም ባለው ቢመረግ ቤቱ እስከ በጋ ዝናብ እስከሚመጣበት ድረስ መቆየት ትችላላችሁ። በዛን ሰዓት ዝናብ በሚሆንበት ሰዓት ወጨፎ እንዳያወርድባችሁ ጭቃውን ታስገርፋላችሁ። ለግርፍ እንግዲህ ከ60 እስከ 80 ሺህ ባለው ለሁለት በአንድ ግርፍ ያስፈልጋችኋል። ሌላው ሊሾ ነው። ሊሾ እንግዲህ ይህም ጊዜ የሚሰጥ ነው። ከ45 ሺህ እስከ 55 ሺህ ብር ባለው ቤታችሁን ታስገርፋላችሁ ማለት ነው። ውድ ተመልካቾች እነዚህን ሂሳቦች አሁን ብትደምሯቸው ከዚህ በኋላ የሚቀረው ምንድን ነው? የውስጥ ቀለምና ጀሶ ነው። ኖርማን ጀሶ ግድግዳውን ትቀባላችሁ፣ የውስጥ ቀለማችሁን ትቀባላችሁ። እንዲሁም ደግሞ ኮርኒስ ቀለል ያለ ኮርኒሶችን አሁን እኛ የማቀርብላችሁ እስከዛሬ በኬሻ ባቡጀድ ምናምን የሚሰሩ አሉ። እነሱም በቀላል ከ40 ሺህ እስከ 50 ሺህ ባለው ቀለሙም ኮርኒሱም ሆኖ በአሁኑ ሰዓት ማለቅ ይችላል። በዛ መልኩ ከጨረሳችሁ መቃን እስከ 20 እስከ 25 ሺህ ብር ያስፈልጋል። ለመብራት ከ15 እስከ 20 ሺህ ብር ባለው ያስፈልጋል። ያ ማለት እንግዲህ ምንድነው ውድ ተመልካቾች፣ እስካሁን ቤቱን ከቦታ ውጭ ማለት ነው እስከ 800 ሺህ፣ ከ750 ሺህ እስከ 800 ሺህ ብር ባለው ቤታችሁን አሁን በነገርኳችሁ መንገድ መጨረስ ትችላላችሁ። ግን ብዙዎቻችሁ comment ላይ ሳነብ 500 ሺህ ይዣለሁ፣ ቤቱን ልጀምር ነበር፣ አይጀምርልሽም አይሰራልሽም አሉኝ፣ ዝም ብዬ ቀምጫለሁ። ይሄ በጭራሽ ሊሰራ አይችልም። ቀጥታ ወደ ስራ ትገባላችሁ። ሁሉንም ነገር በቅደም ተከተል ታስኬዱታላችሁ ማለት ነው። ብሩን ጨርሰን ያስፈልገዋል የሚባለውን ብር ከያዝን በኋላ ቤት እንጀምራል ብሎ ማሰብ ያለ ቤት መቅረት የዚህ ጊዜ ነው የሚሆነው ማለት ነው። የተከበራችሁ ተመልካቾች፣ እንግዲህ ይህ የኔ የሆነ የራሴ እይታ ነው። እናንተም ደግሞ ሀሳብ አስተያየታችሁን comment ላይ ታስቀምጣላችሁ። እንደኔ እንደኔ ግን የኔ ሀሳብ ቤት መስራት ካሰባችሁ ገና ለምትጀምሩ እህት ወንድሞች በዚህ መንገድ ብትጀምሩት ቤታችሁን በቀላል አሁን እንደምታስቡት ሳይሆን ቀለል ባለ ሁኔታ ልትሰሩ ትችላላችሁ ማለት ነው። ቤት መስራት አዎ ከባድ ነው፣ ግልጽ ነው። ነገር ግን ከባድ ነው በሚል ደግሞ እጥፍጥፍ ብላችሁ ዝም ብላችሁ መቀመጥ አይኖርባችሁም። ሁለተኛ በአቅማችሁ ልክ ካሰባችሁ በአቅማችሁ ልክ ትሰራላችሁ ማለት ነው። ተስፋ አትቁረጡ። ያልጀመራችሁ ቤታችሁን ለመስራት ጀምሩ። እመኑኝ ታሳኩታላችሁ ማለት ነው። ኢንሻአላህ አላህ ያግዛችሁ፣ አላህ ያበርታን ማለት ነው። እንግዲህ የሚከብደው ምንድነው? ቤት ከመስራት ይልቅ ቦታ መግዛቱ ነው አሁን ላይ የሚከብደው። ቦታ ምንም ምንም ቦታ እስካሁን በፊት የሌላችሁ እንደ አዲስ ቦታ ለምትገዙ ነው በጣም የሚከብደው። እስከ መቼ ድረስ? ቦታዋን እስከ መያዝ ድረስ። ቦታው ከተያዘ የቤቱ አሰራር ሁኔታ አሁን በነገርኳችሁ መንገድ ከሄዳችሁ በቀላሉ ቤታችሁን ትሰራላችሁ ማለት ነው። ውድና የተከበራችሁ ቻናል ቤተሰቦች፣ ለዛሬ ያስኩላችሁ ሀሳብ ይህንን ይመስላል። ከተመቻችሁ like፣ share አድርጉት። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته።